አለ እንዴት አድርጋችሁ እንደምታስወግዱ አሳያችኋለሁኝ የዛሬ ቪዲዮ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። ለቤቴ አዲስ ከሆናችሁ በቅድሚያ subscribe፣ like፣ share አድርጉ። እንዲሁም ቪዲዮቼ ደግሞ ከወደዳችሁት የደውል ምልክቱ ተጫኑ። ምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ኢንሻአላህ እንደሚጠቅማችሁ ተስፋ አድርጋለሁኝ። ዩቱብ አከፋፈት እንዲሁም ስለ ዩቱብ ማወቅ የምትፈልጉት ነገር ካለ፣ ፊታችሁ ላይ ብጉር ማዲያት ካለባችሁ ከታች የሰራኋችኋለሁ አለ ማለት ነው። ገብታችሁ እዩ። እንዲሁም ጥያቄ ካላችሁ የምትፈልጉት ክሬማቶች ካለ በ comment አስቀምጡልኝ፣ ይዤላችሁ እመጣለሁ ማለት ነው። የዛሬ ደግሞ ፀጉራችሁ ላይ ሽበት ካለ እንዴት አድርጋችሁ በትንሽ ጊዜ ውስጥ እንደምታስወግዱ ነው፣ በተፈጥሮ ማለት ነው። ነገር ግን የሽበትን ማስወገጃ የሚሆን መድኃኒትም አለ ከፋርማሲ ማለት ነው፣ መግዛት ትችላላችሁ። በሁለተኛው ደግሞ እሱ አሁን እጄ ላይ ስለሌለ እኔ ቤት ውስጥ ባለ ነገር እንዴት ሽበታችሁን እንደምታስወግዱ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት እቃ አለኝ። ይሄንን ሌላ ነገር ነበረው ለፀጉር ማለት ነው። ሲያልቅ ደግሞ አጠብኩት እዚህ ውስጥ እንድጠቀም ማለት ነው። ይሄ የባሃ እቃ ነው። እንደዚህ አይነት ነገር ካላችሁ በዚህ መጠቀም ትችላላችሁ። እዚህ ጋር ደግሞ ድስት አለችኝ፣ ድስት አለኝ። እዚህ ጋር ደግሞ ድንች አለ ማለት ነው። ይሄንን ድንች በደንብ አድርጋችሁ ታጥቡታላችሁ። በደንብ አድርጋችሁ አጥባችሁ በሶፍት ነገር ማድረቅ ማለት ነው። እኔ አሁን አጥቤ አመጣዋለሁ። እሺ አሁን አጠብኩት ማለት ነው። Sorry ያው ስራ ላይ ስለመሆን busy ነኝ። ያው ቶሎ ቶሎ እነግራችኋለሁ ደቂቃው ሳይሄድብኝ። ይሄንን አሁን እልጠዋለሁኝ። እኔ ይኸው በተወሰነ መልኩ ልጬዋለሁ ማለት ነው። ግን እዚህ ውስጥ ማለት ነው ቫይታሚን ካላችሁ ጨምሩ። እኔ ጋር አሁን የለም ቫይታሚን የፀጉር ማለት ነው። ካላችሁ ግዴታ አድርጉ። ያኔ ግዴታ አይደለም ግን ብትጨምሩና ቢኖራችሁ ደግሞ አሪፍ ነው። የፀጉር ቫይታሚን ማለት ነው። እዚህ ውስጥ አሁን እዚህ ጋር ምንድነው የምጨምረው? ውሃ። ከዛ በኋላ ድንቹ ማለት ነው፣ sorry ድንቹ ልጫጩን እንደዚህ ልጬዋለሁኝ። ውሃ ጨምሬያለሁኝ። እስከሚፈላ ድረስ እጠብቀዋለሁ ማለት ነው። የድንቹ ልጫጭ ማለት ነው። እና ቫይታሚን ደግሞ ካላችሁ በጣም አሪፍ ነው፣ ጨምሩ። ሳይፈላ ማለት ነው። እንደዚህ ምንድነው አፍልታችሁ ከጨረሳችሁ በኋላ ማለት ነው። ውሃውን ፈልቶ ከጨረሳችሁ በኋላ ስታወርዱት ወይም ደግሞ ሲቀዘቅዝ አሊያም ደግሞ የባሃሁን እቃ ውስጥ የፀጉራችሁን ቫይታሚን ካላችሁ እዛ ውስጥ ጨምሩ ማለት ነው። ያው ለፀጉራችሁ አሪፍ ይሆናል። በዛውም ደግሞ ለሽበትም ቶሎ እንዲያነሳላችሁ ይረዳችኋል ማለት ነው ከድንቹ ውሃ ጋር። አሁን ይሄ በደንብ አድርጎ ይፈላል። ይሄን ጓደኞቼ በደንብ እየፈላ ነው። ያው የሚፈለገው ውሃውን ስለሆነ በደንብ እስከሚፈላ ጠብቋለሁኝ። በነገራችን ላይ የድንች ልጣጩ ማለት ነው ምንም አይነት ኬሚካል የለውም። በጣም አሪፍ ነው። ደም ማነስ ያለባቸው ሰዎች ድንች ፈጭተው እንትኑ ጥሬው ማለት ነው እንደ ጁስ አድርገው ይጠጣሉ፣ የደም ማነስ ያለባቸው ሰዎች ማለት ነው። እና ብዙ ጊዜ ሰዎች የራሱ ለሕክምና ሰዎች ሲደውሉ እንደዚህ ይነግሯቸዋል ማለት ነው። ስለዚህ በዚህ አጋጣሚ ደም ማነስ ያለባችሁ ሰዎች ድንቹን ልጣችሁ normally ጥሬው ማለት ነው ፈጭታችሁ መጠጣት ትችላላችሁ። በጣም አሪፍ ነው። አሁን ይሄንን በደንብ ትንሽ አንድ 5-6 ደቂቃ ጠብቀዋለሁኝ። ከዛ በኋላ እዚህ ጋር እቃ አለችኝ፣ በዚህ አደርገዋለሁ ማለት ነው። ይህ ጓደኞቼ ከዛ በኋላ ምንድነው የምጨምረው? ትንሽዬ ጥቁር አዝሙድ ይኸው አንድ ማንኪያ ወይም ደግሞ አንድ ከግማሽ፣ እኔ ውሃው ትንሽ ስለሆነ የተወሰነ ቢያንስ አንድ ማንኪያ የሚሆን የጨመርኩት ጥቁር አዝሙድ። በነገራችን ላይ ሽበት ማለት ነው የፀጉር ሽቶ አለ፣ ታውቁ እንደሆነ የፀጉር ሽቶ አለ፣ የሰውነት ዝም ብለን ሰውነታችን ላይ የምንነፋ ሽቶ አለ ማለት ነው። ከፀጉር ውጪ የሆኑ ሽቶዎች ለፀጉራችን ስናስነካ ማለት ነው ሽበት ያመጣል ማለት ነው። ብዙ ጊዜ ደግሞ ፀጉራችን ላይ ያሉ ሽበቶች ተፈጥሯዊ ሆኖ የሚመጣው በዚህ አይነት አውርጄዋለሁ ማለት ነው። ጥቁር አዝሙድም አለበት እና ፀጉራችሁን ሽቶ የምታደርጉ እህቶች ማድረግ የለባችሁም። ሽቶ የፀጉራችሁን ከሆነ okay፣ ግን normally ሰውነታችሁን ልብሳችሁ ላይ ምናምን የምትነፉትን ሽቶ ደግሞ ፀጉራችሁን ማስነካት የለባችሁም። ፀጉር ደግሞ አንዳንዴ ከተፈጥሮ ሽበት የሚያወጣ አለ። እድሜያችን አሁን አንዳንድ ልጆች እድሜ በጣም ትንሽ ነው፣ ግን እንዴት ፀጉሬ ሽበት ያመጣል ምናምን የምትሉ አላችሁ። እና ቤተሰብ ላይ ካለ በተለይ ይባዛል ማለት ነው፣ ያኔ በቤተሰብ። ስለዚህ ከተፈጥሮ ከሆነ ፀጉራችን ላይ ያለው ሽበት ምንም ነገር ብታደርጉ ሊጠፋ አይችልም ማለት ነው።
ገባችሁ አይደለ? በሌላ ቦታ መልሶ መውጣቱ አይቀርም። ግን ደግሞ ሽቶ ነፍንፋችሁ በተለይ ማር ይዛችሁ ለምሳሌ ፀጉራችሁን የምትይዙ ከሆነ ሽበት ያመጣል። ማርና ሽቶ የፀጉር ማለት ነው ሽበት ያመጣል። ፀጉራችሁን አትያዙ ማለት ነው። ስለዚህ በዛ ከሆነ እንደዚህ አይነት ነገሮች ስትጠቀሙ ይጠፋል። የተፈጥሮ ሽበት ከሆነ ደግሞ ሊጠፋ አይችልም ማለት ነው። ስለዚህ አሁን በዚህ መልኩ እዚህ ላይ እንትን እለዋለሁ ማለት ነው። ብስሚላ። ጥቁር አዝሙድ እንዳትረሱ። እንዳችሁት በዚህ መልኩ ማለት ነው። ድንች ልጫጭና ከዛ በኋላ እዚህ ውስጥ ጨምረዋለሁ፣ እዚህ እቃ ውስጥ ማለት ነው። ይኸው በዚህ አድርገዋለሁኝ በእንደዚህ አይነት እቃ ማለት ነው። ከዛ በኋላ ፀጉራችሁን በደንብ አድርጋችሁ ነፍታችሁ ማሸት፣ እንደዚህ ፀጉራችሁ ላይ እንደዚህ በመንጨት እንደዚህ እንደዚህ አድርጋችሁ ፀጉራችሁ ላይ በመንጨት ማለት ነው። በደንብ አድርጋችሁ ፀጉራችሁን ጫፍ ጫፉ ቆዳችሁን በደንብ አድርጋችሁ ማሸት እሽት ማድረግ ማለት ነው። ግን አንዴ ሁለቴ ምናምን ተጠቅማችሁ አይጠፋም። ለተወሰነ ጊዜ ቢያንስ በወራቶች ውስጥ ማለት ነው እንደዚህ ማድረግ ይኖርባችኋል። አሁን አንዳንዶች ሶስቴ አራቴ ብጠቀም ይጠፋል ወይ እንደዚህ አይቻለሁ የምትሉ አላችሁ። ማንኛውንም ነገር ማለት ነው ፀጉር ላይ በተለይ አሁን ይሄንን በወራቶች ለምሳሌ በወር ውስጥ በ2 ወር ውስጥ ላይጠፋ ይችላል እና በደንብ አድርጋችሁ ለሁለት ከወር ከግማሽ አሊያም ለ3 ወር በተከታታይ ይህንን ከተጠቀማችሁ ማለት ነው ፀጉራችሁ ላይ ሽበት አይኖርም ማለት ነው። እኔ የለብኝም ፀጉሬ ላይ ማለት ነው። ግን ያለባችሁ ልጆች በደንብ ይጠቅማችኋል። በጣም አሪፍ ነው፣ ቆንጆ ነው። ኢንሻላህ ሌላ ጊዜ ደግሞ በሌላ ቪዲዮ እመጣለሁኝ። ለቤቴ አዲስ ከሆናችሁ subscribe አድርጉ በድጋሚ ማለት ነው። ሌላ የምትፈልጉት ወይም ደግሞ ማወቅ የምትፈልጉት ነገር ካለ በተለይ በክሬም ዙሪያ ፊታችሁ ላይ ምናምን ክሬም የምትፈልጉ ካላችሁ ደግሞ ለማዳሜ ጠይቅላችኋለሁኝ ለሰዎቼ ማለት ነው ይዤላችሁ እመጣለሁኝ። በ comment አስቀምጡልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።